በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ ወንጌል የሚል ነው። ወንጌል ይላል። የጌታችን የኢየሱስ ክርስቶስ ወንጌል በተለያየ የመጽሐፍ ቅዱስ ጥቅሶች ውስጥ ተገልጧል። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ ይህ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ነው ይላል። ዮሐንስ 1 ከ1 እስከ 3 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ እኔ የሰበኩላችሁ ቃል አጥብቃችሁ ብትይዙ በዚህ ወንጌል ድናችኋል። እንደዚህ እያለ ጳውሎስ ደግሞ ይናገራል። በተለይ በእነዚህ በአራቱ ወንጌላት ማለት ነው፣ በማርቆስ ወንጌል፣ በማቴዎስ፣ በሉቃስ እና በዮሐንስ ወንጌል ስለ ክርስቶስ ኢየሱስ ስለዚህ ስለከበረው ስለዚህ ወንጌል ተጽፏል። የተጻፈው ወንጌል እግዚአብሔር ሰዎችን በልጁ በኢየሱስ ክርስቶስ በኩል ወደ ዘላለማዊ መንግስቱ ለማምጣት እቅድ እንዳለው የሚገልጽ ሰማያዊ የሆነ መልእክት የያዘ የምስራች ነው እና ስለ ወንጌል ስናስብ የእግዚአብሔር እውነት በዚያ ወንጌል ውስጥ ምንድን ነው? የእግዚአብሔር ዘላለማዊ የድነት እቅድ ምንድን ነው ብለን ብንመለከት ወደ ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደዚህ ብሎ ይናገራል። ዘፍጥረት ምዕራፍ 3 ላይ ያለ ቃል አነብላችኋለሁ። ዘፍጥረት ምዕራፍ 3 ቁጥር 15 በአንተና በሴት መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ እያለ ይናገራል። ስለ ሰዎች ልጆች መጽሐፍ ቅዱስ ሲናገር ሕግ ተሰጣቸው ሊተዳደሩ የሚገባቸው ከእስራኤል ጋር እግዚአብሔር ቃል ኪዳን ካደረገ በኋላ ከዚያ በዘጸአት ምዕራፍ 19 ላይ የሚናገረውን ቃል አነብላችኋለሁ። የዘጸአት መጽሐፍ ምዕራፍ 19፣ ዘጸአት ምዕራፍ 19 ቁጥር 6 ላይ ያለ ቃል አነብላችኋለሁ። ከቁጥር 5 ጀምሮ አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። እናንተ የካህናት መንግስት፣ የተቀደሰም ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው እያለ ይናገራል። እግዚአብሔር ቃል ኪዳኔን ብትጠብቁ ይላል። ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ እያለ ከእስራኤል ጋር ከአባቶቻቸው ጋር ከአብርሃም ከይስሐቅ ከያዕቆብ ጋር ከአባቶቻቸው ጋር እግዚአብሔር ቃል ኪዳን ገባ። ከዚያ በኋላ ወተትና ማር የምታፈሰውን ምድር እንደሚያስገባቸው ተናገረ። ያን ሁሉ አድርጎ ነገር ግን ለድነት የሚሆነው እግዚአብሔር ሕዝቡን ከኃጢአት ባርነት ነፃ ሊያወጣ የሚችለውን ጌታችን ኢየሱስ ክርስቶስን ድንግል ትጸንሳለች እያለ በኢሳይያስ መጽሐፍ እንደተነገረ ጌታችን ኢየሱስ ክርስቶስ ኢሳይያስ በተነበየ ከ700 ዓመት በኋላ ሲመጣ እናያለን። ጌታችን ኢየሱስ ክርስቶስ መጥቶ ከዚያ በኋላ በምድራዊ አገልግሎቱ ይሄን የወንጌል ስራ ይሄንን መለኮታዊ የሆነውን የድነትን ስራ ሲሰራ እናያለን። እግዚአብሔር ቃል ሲነግረን እንግዲህ ሁሉ የሚያስደንቅ ቃል ነው። እዚህ ቦታ ላይ የምንመለከተው የእግዚአብሔር ቃል የእግዚአብሔር መልእክት ነው። ክርስቲያኖች ስለ ኢየሱስ ክርስቶስ ወንጌል ሲናገሩ ምን ማለታቸው ነው? ወንጌል የሚለው ቃል ምስራች የሚለውን ትርጉም ነው የያዘው። ስለ ወንጌል ሲናገሩ ስለ ኢየሱስ የሚናገሩ የምስራች ብቻ የእግዚአብሔር መልእክት እንደሆነ የምስራቹ ደግሞ ከፍርድ ሰዎች ይድኑ ዘንድ ከኃጢአት ባርነት ነፃ የሚወጡበት መንገድ እንደተዘጋጀ ጌታችን ኢየሱስ ክርስቶስ በዛ ለፊልጶስ በዛ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደተናገረው እኔ እውነት መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ እንደተናገረ ይሄ ሰማያዊ የምስራች ወንጌል አስደናቂ ስራ ሰርቷል እና በጥንት ዘመን በነበሩ ክርስቲያኖች በነበረ ይሄ የወንጌል እውነት ላይ ምንድን ያደረጉ ነበር? የጥንት ክርስቲያኖች ስለ ኢየሱስ የሚናገረውን የምስራች ካወጁበት ጊዜ አንስቶ በሚከተሉት ጥያቄዎች ዙሪያ ተዘጋጅተው ይቀርቡ ነበር። ሰዎችን ወደ ክርስቶስ ኢየሱስ ለመማረክ ሲያስቡ የሚናገሯቸው አራት ነገሮች አሉ። ሰዎች ሁሉ ትኩረት ሊሰጣቸው የሚገቡ ነገሮች፣ አንደኛው ማን ፈጠረን? እኛስ ተጠያቂዎች ነን? ተጠያቂነታችን ለማን ነው የሚል ነው። ሁለተኛ ችግራችን ምንድን ነው? መሰረታዊ የሆነ ችግራችን ምንድን ነው? ከእግዚአብሔር ጋር ካለን ግንኙነት የተነሳ ከእግዚአብሔር የለየን ነገር ምንድን ነው? ችግራችን ምንድን ነው የሚለውን ነገር ሰዎች እንዲጠይቁ ያደርጋሉ። ሶስተኛ ለችግሮቻችን መፍትሄ ምንድን ነው? ምንድን ነው ለችግሮቻችን መፍትሄ?
ሌላው አራተኛ በእሱ መፍትሄ ውስጥ እንዴት መካተት እችላለሁ የሚለውን እንደዚህ ሰዎች በእንደዚህ ያለው የህይወት ዋና ቁልፍ በሆኑ ነገሮች ላይ ራሳቸው እያጠነጠኑ ለዚህ መፍትሄ የሚደረገውን እግዚአብሔር ያመጣውን ያንን መፍትሄ ምን እንደሆነ እንዲያስቡ ያደርጋሉ። የጥንት ክርስቲያኖች ማለት ነው። ክርስቶስ ከጥንት ጀምሮ በነበሩበት 100 ዘመናት ያሉ ክርስቲያኖች ለእነዚህ ጥያቄዎች ከመጽሐፍ ቅዱስ ተመሳሳይ እውነትን መልስ ሰጥተዋል። አንደኛው በእግዚአብሔር ፊት ተጠያቂዎች ነን የሚለው ነው። ሁለተኛ ችግራችን በእርሱ ላይ ያለን ኃጢአት ነው። ሌላው ሶስተኛው የእኛ ችግር የእግዚአብሔር መፍትሄ በኢየሱስ ክርስቶስ በኩል መዳን ነው። ሌላው አራተኛ በእምነትና በንስሐ መዳን ውስጥ መኖር አለብን የሚል መፍትሄ አለ። ከነዚህ ለጠየቋቸው ጥያቄዎች መፍትሄ የሚሆኑ ነገሮች እነዚህ እውነቶች ናቸው። በወንጌል ውስጥ ያሉ እውነቶች እነዚህን ነገሮች ማድረግ አለባቸው ሰዎች ብለው እየደመደሙ እነዚህ ነጥቦች እንደሚከተሉት አጠቃለዋቸዋል። ስለዚህ ወደ እግዚአብሔር ስለ እግዚአብሔር ታላቅነት ስንነሳ ስለ ኢየሱስ ክርስቶስ ስናውቅ ስለ ጌታችን ኢየሱስ ክርስቶስ ከማወቃችን በፊት ስለ እግዚአብሔር ሕልውና መጽሐፍ ቅዱስ ምን ብሎ ይናገራል? ለመሆኑ መጽሐፍ ቅዱስ የእግዚአብሔርን ሕልውና ጥያቄ ውስጥ ያስገባዋል ወይስ አያስገባውም የሚለው ነገር ግን መጽሐፍ ቅዱስ የእግዚአብሔርን መኖርና አለመኖር ጥያቄ ውስጥ አያስገባም። መጽሐፍ ቅዱስን ስንገልጥ የመጀመሪያው በዘፍጥረት ምዕራፍ 1 ቁጥር 1 ላይ እንዲህ ብሎ ይላል፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር የመኖርና ያለመኖሩ ጉዳይ ሳይሆን የሰራውን ስራ ነው እየገለጠ የሚመጣ መጽሐፍ ቅዱስ። ስለዚህ እግዚአብሔር ኃያል አምላክ፣ እግዚአብሔር ሕያው የሆነ አምላክ፣ እድሜው ዘላለም የሆነ አምላክ እንደሆነ እንመለከት። ሁሉም ነገር የሚጀምረው ከዚህ ነጥብ እንደሆነ በደንብ አድርጎ አስረግጦ ይነግረናል። የጌታችን የኢየሱስ ክርስቶስ ወንጌል ያህል ክቡርና ሕይወትን የሚጠይቅ ሰዎችን ከኃጢአት ወደ ጽድቅ የሚቀይር የቅድስና ዋና መሰረት የሆነ እንደሆነ እንመለከታለን። የሰዎች ልጆች እንግዲህ በዚህ ውስጥ ማን ነው የእግዚአብሔር ቃል ሲነግረን ሰዎች በዚህ በምድር ላይ ሲኖሩ ሳይንስ የሚናገረው ነገር የነ ዳርዊን theory ከዚህ ከተለያየ አይነት ነገር ሰዎች ተፈጠሩ የሚለውን ተረት አለ። ሌላው ደግሞ እግዚአብሔር ሰዎችን ፈጠረ። መጽሐፍ ቅዱስ የሚነግረን ነገር ይሄንን ነው። እግዚአብሔር ሰዎችን ፈጠረ። ለፈጠራቸው ሰዎች ደግሞ በኃጢአት ምክንያት ከሱ በተለዩ ጊዜ እግዚአብሔር የድነትን መስመር አሳመራላቸው። እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱስ እንደዚህ ለሮሜ ሰዎች ሐዋርያው ጳውሎስ ሲጽፍላቸው ሮሜ 6:23 ላይ የኃጢአት ደመወዝ ሞት ነው ይላል። ሮሜ 3:23 ደግሞ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል። ለዚህ ለጎደላቸው ክብር መፍትሄ የሚያመጣ የጌታችን ኢየሱስ ክርስቶስ ወደ ምድር መጣ። እግዚአብሔር ስሙ የተባረከ ይሁን። ክርስቶስ የሚለው ቃል የተቀባ ማለት ሲሆን ንጉሥ ዘውድ ሲቀዳጅ በዘይት መቀባትን ያመለክታል። ስለዚህ የኢየሱስ ክርስቶስ ስንል ኢየሱስ ንጉሥ ነው እያልን ነው። ኢየሱስ የአደባባይ አገልግሎት ሲጀምር ለሕዝቡ እንዲህ ብሏቸዋል፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ መልካሙንም እመኑ እያለ ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን። ጌታ ስሙ የተባረከ ይሁን። የእግዚአብሔር ታላቅ ታሪክ ነው። ይሄ የእግዚአብሔር ዝና የሚነገርበት ነው። ወንጌል ማለት ወንጌል ስለ ኢየሱስ ክርስቶስ የሚናገር፣ ስለ ኢየሱስ ክርስቶስ የምስራች የሚናገር፣ ሰዎች ከኃጢአት እስራታቸው ነፃ ሊወጡ ዘንድ የሚገባቸው ንስሐ መግባት እንዳለባቸው ይናገራል። እዚያ በሐዋርያት ሥራ ምዕራፍ 2 ላይ የሚናገረው ከመንፈስ ቅዱስ ጥምቀት በኋላ ጴጥሮስ ከሰበከ በኋላ ምን እናድርግ አሉት። እንዲህ ነው ያለው። የድነቱን ታሪክ ከዘረዘረላቸው በኋላ እግዚአብሔር የድነትን እቅድ ከነገራቸው በኋላ ያንን ጴጥሮስ ከሰበከ በኋላ ከነገራቸው በኋላ ምን እናድርግ አሉ። ንስሐ ግቡ ኃጢአታችሁም ይሰረይላችኋል አላቸው። እግዚአብሔር ስሙ የተባረከ ይሆን። እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ ነው። የወንጌል እውነት ቁልፍ እውነቶች ብለን የምንላቸው አንደኛ የሰው ልጅ በኃጢአት ውስጥ መውደቁ ነው። ሰዎች ከተፈጠሩ በኋላ የኃጢአት ውድቀት እንደነበረ ነው የምንመለከተው። ሌላው ደግሞ የወንጌል እውነት የኢየሱስ ክርስቶስ መስዋዕትነት ነው። በብሉይ ኪዳን በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ስለዚህ መርገም ሆኖ ሰዎችን ሊዋጅ የመጣ እርቃኑን የተሰቀለ የነገስታት ንጉሥ የጌቶቹ ጌታ መስዋዕት ሊሆን መጥቷል። ማን? ለዓለም ሁሉ ኃጢአት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ ጌታችን ኢየሱስ ክርስቶስ በመስዋዕት ሆኖ በመስቀል ላይ ተሰቅሎ ሰዎችን ለመዋጀት መጥቷል።
ሌላው ሶስተኛው የወንጌል እውነት በእምነት የሆነ መዳን እንዳለ፣ በክርስቶስ ኢየሱስ የተዘጋጀ ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑትን ስልጣንን ሰጣቸው ስለሚል በዚህ እውነት ውስጥ ሰዎች መካተት እንዳለባቸው ነው። አራተኛው የወንጌል እውነት ንስሐ ነው። ሰዎች በምድር ላይ ስለሚሰሩት ኃጢአት አሁን እንደዚህ ይላል መዝሙረኛው እንዲህ ይላል፣ ከተሰወረ ኃጢአት አንጻኝ ይላል። ንስሐ ዋና ቁልፍ የሆነ ነገር ከእግዚአብሔር ጋር ሰዎች ለመታረቅ ሲያስቡ የሚገቡት ይሄ ንስሐ ኃጢአታቸውን የሚናዘዙበት ነው። ዛሬ ደግሞ ስለዚህ ስለ ወንጌል እውነት ስንናገር ወንጌል ምን ያደርጋል? አንደኛ ዛሬም ወንጌል የሚሰበክ ነው። ወንጌል ሰዎችን በቃላቸውና በተግባራቸው ወንጌልን ለሌሎች የሚሰብኩት ስብክ ቃል ነው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ ጌታ። ሌላው የወንጌል እውነት ወንጌል ምን ያደርጋል? ዛሬም ወንጌል የሚኖር ነው። እግዚአብሔር ስሙ የተባረከ ይሁን። ሰዎች የወንጌልን ፍቅር፣ የርኅራሄ፣ የወንጌልን ትምህርት በሕይወታቸው በተግባራቸው ሊፈጽሙት የሚገባ ወንጌል የሚኖር ሕይወት የሆነ ነው። ወንጌል ስለ ኢየሱስ ክርስቶስ ዋና እውነት የሚናገር። ሌላው ሶስተኛና የመጨረሻው ደግሞ ዛሬም ወደ ኢየሱስ ክርስቶስ ለማደግ ወንጌል ዋና ቁልፍ የሆነ ነገር ነው። የወንጌል ዓላማ አማኞችን ከኢየሱስ ጋር ወደ ፍቅር ግንኙነት እንዲያድጉና ይህ ለዓላማ ታማኝ በመሆን ራሳቸውን ገልጠው በዘላለም ሕይወት ውስጥ ኖረው ክርስቶስን እንዲያስከብሩ ነው። ሩጫውን ጨርሻለሁ ይላል ጳውሎስ። መልካሙን ገድል ተጋድያለሁ እያለ ይናገራል። የጽድቅ አክሊል ተዘጋጅቶልኛል፣ ይሄ ደግሞ ለእኔ ብቻ ሳይሆን ይላል ለክርስቶስ ኢየሱስ ደቀ መዛሙርት ሁሉ ነው እያለ ይናገራል። ዛሬም ወንጌል ይሰበካል። ዛሬም ወንጌል ይኖራል። ዛሬም ወደ ክርስቶስ ወንጌል ወደ ክርስቶስ ማደጊያ መንገድ ነው። ኢየሱስ ክርስቶስ ጌታ። የክብር አምላክ ሆይ ይህን መልእክት የሚሰሙ፣ ይህንን የወንጌል እውነት የሰሙ በዓለም ዙሪያ ያሉ ሁሉ በጌታ በኢየሱስ ስም በዚህ ጊዜ እኔ ጸልያለሁ። አሁን ከወንጌል እውነት የተነሳ ነፃነታቸውን አውጀው እንዲወጡ እኔ ጸልያለሁ። ኃይል እንዲሆን ጸልያለሁ። እንድትረዳቸው ጸልያለሁ። በወንጌል እውነት የሚኖሩበት ጸጋ በልጅ በኢየሱስ ክርስቶስ የተገለጠው ዓለማዊ ምኞትን የሚያስንቀው ያ ጸጋ በጌታ በኢየሱስም በላያቸው ላይ እንዲያበራ ጸልያለሁ። ኃይል ይሁን የኢየሱስ ኃይል እንድታደርግላቸው ጸልያለሁ። ከዚህ ወንጌል የተነሳ፣ ከዚህ እውነት የተነሳ አሁን ሌሎችን ነፃ ያወጡ ዘንድ ቃልህን ይዘው እንዲዞሩ በኢየሱስ ስም ጸልያለሁ። ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው ተብሎ እንደተጻፈ ቃልህን ይዘው እንዲዞሩ በኢየሱስ ስም እኔ ጸልያለሁ። ኢየሱስ የናዝሬቱ ስለ ሁሉ ክብር ላንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።